ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳዬ ነኝ። ዛሬ ጀምሮ የአብይ ጾም ተጀምሯል በኦርቶዶክስ ሃይማኖት፣ ክርስቲያን ሃይማኖት ውስጥ እና ወደ 55 ቀን ጾም አለ እና በተቻለ መጠን እንደ last time ኡ ማለት ነው የዛሬ 4 አመት ጀምሬ በየቀኑ አደርግ ነበረ። አሁንም ሞክራለሁ በየቀኑ የእግዚአብሔር ያስተማረኝን ቃል ይዤላችሁ ለመምጣት እና ተከታተሉ። መቼ እንደማወጣው ሰዓቱ የተለያየ ሀገር ካላችሁ subscribe ብታደርጉት የ notification ኑን button ብትነኩት ይመጣላችኋል፣ ልክ post ሳደርግ ቪዲዮ ማለት ነው። እና እኔ የተማርኩትን በአጭር ደቂቃ ውስጥ እግዚአብሔር ያስተማረኝን ላስተምር ወይም ላካፍል እመጣለሁኝ እና በእግዚአብሔር ጸጋ ማለት ነው እና አብራችሁኝ ተከታተሉኝ። የሚገርማችሁ ትናንትናና ከትናንት ወዲያ በፊት forward ሰው ያደርግልኝ ነበረ ስለ ጾሙ ማለት ነው። መልካም መልእክት ይመስላል፣ ግን ጾሙን በተለየ አስተያየት፣ በትክክል ባልሆነ፣ በእግዚአብሔር ቃል ባልተመዘነ፣ የእግዚአብሔር ቃል ላይ ባልተመሰረተ ምኞት ይመስላል። መልካም ምኞት፣ መልካም መልእክት ይመስላል፣ ግን ከእግዚአብሔር ቃል ተቃራኒ የሚሆኑ ሜሴጆች ተልከውልኝ ነበረ እና እነዛ ሰዎች የላኩልኝ እርግጥ በመጥፎ ነገር አይደለም፣ ግን ጽሁፉ ምን ይላል መሰላችሁ? ላንብብላችሁ። ጾሙን የኃጢአት መደምሰሻ፣ የዲያብሎስ ድል መንሻ፣ የመንግስተ ሰማያት መውረሻ ያድርግልን የሚል ነው። እንደገና ላንብብላችሁ። ጾሙን የኃጢአት መደምሰሻ፣ የዲያብሎስ ድል መንሻ፣ የመንግስተ ሰማያት መውረሻ ያድርግልን የሚል ነው እና በዚህ እንትን ተቃውሞ አለኝ በዚህ መልእክት። ምክንያቱም የእግዚአብሔር ቃል ላይ የሚለው ጾም አይደለም ኃጢአታችንን የሚደመስስልን፣ ገብቷችኋል? ወይም ደግሞ ጾም አይደለም የዲያብሎስን ድል መንሻ ጾም አይደለም። ወይም ደግሞ መንግስተ ሰማያት መውረሻ እንደገና ጾም አይደለም። ገብቷችኋል? የዲያብሎስን ድል መንሻ አይደለም፣ የኃጢአት መሰረያ አይደለም፣ የመንግስተ ሰማያት መግቢያ አይደለም ጾም በፍጹም። ለምን ቀኑን በሙሉ ሌሊቱን በሙሉ ምንም ሳንበላ ሳንጠጣ ብንውል ይሄ መንግስተ ሰማያት አያስገባንም ጾሙ ማለት ነው። ወይም ደግሞ ጾሙ እንትን የኃጢአትን ስርየት አያመጣልንም ጾማችን ወይም ደግሞ መንግስተ ሰማያት አያስገባንም። መንግስተ ሰማያት አያስገባንም፣ ኃጢአታችንን አያሰርይልንም። እንደገና ደግሞ የዲያብሎስን ድል መንሻ አይደለም። እሺ አሁን ጾም ምንድን ነው ብትሉኝ፣ ጾም የእግዚአብሔር ቃል ላይ የሚለው ጾም እኛ እግዚአብሔርን ልጅ አምነን ክርስቲያን ሆነን ከዛ በኋላ ፍቅሩን እያሰብን ስጋችንን መግዣ ነው። ገብቷችኋል? በፍቅሩ በሱ ፍቅር ተመርተን፣ በሱ ፍቅር ተመርተን የምናደርገው ለስጋችን መጎሸሚያ ነው። ስጋችንን ለማድከሚያ፣ ከዛ ምግብ ለመስራት፣ ስጋ ለመብላት እና ለመድከም፣ እንቅልፍ እንቅልፍ ለማለት፣ በቃ ስለ ምግብ ሁሌ ዘወትር ካሰብን ሰዓታችንን፣ የጸሎት ሰዓታችንን፣ የመንፈሳዊው ትምህርታችንን ወደኋላ ስለሚያደርግብን ጾም ስንጾም ዋናው የጾም ዓላማው እንትን focus እንድናደርግ የመንፈሳዊው ህይወት ላይ፣ የመንፈሳዊው ከእግዚአብሔር ጋር ያለንን ህብረት፣ የጾም ሰዓታችንን የጸሎት ሰዓታችንን ለማብዣ፣ ስጋችን ደግሞ ይሄ ስጋችን በቃ ምግብ አምጣ አምጪ አምጪ እያለ የሚያስቸግረውን ለመጎሸሚያ ነው። ገብቷችኋል? ስጋን ለመግዣ፣ ራስ መግዛትን ለመለማመድ ነው። ዲስፕሊን ለመለማመድ ነው። ገብቷችኋል? እና ራስን ለማዋረድ፣ በቃ እግዚአብሔር ፊት ራስን ለማዋረድ ነው እንጂ ኃጢአትን ያሰርይልናል ብለን አይደለም የምንጾመው። ገብቷችኋል? ክርስቲያን መጾም ያለበት ኃጢአትን ያሰርይልናል ሳይሆን ወይም ደግሞ መንግስተ ሰማያት ያስገባናል ማለት ሳይሆን፣ ምክንያቱም አስቡት እስቲ እናንተ ራሳችሁ ስጋ የማይበሉ፣ ዘላለማቸውን ስጋ የማይበሉ ሰዎች እንግዲህ መንግስተ ሰማያት ሊወርሱ ነው ማለት ነው። እኛ ገብቷችኋል? ምክንያቱም እኛ አሁን አንዳንዴ ነው አደለ በጾም ጊዜ የማንበላው ስጋ አደለ። ስለዚህ ዘላለማቸውን በቃ vegetarian vegan የሆኑ ሰዎች እንግዲህ ሰማይ ቤት ገቡ ማለት ነው። በቃ diet ኣቸውን በመቀየር ብቻ ማለት ነው። እሱ አይደለም። ገብቷችኋል? የእግዚአብሔር ቃል የሚለውን መፈተሽ አለብን። መልእክት ከመጻፋችን በፊት ወይም ደግሞ አሜን ብለን ከመቀበላችን በፊት አንድ መልእክት ሲመጣልን ከእግዚአብሔር ጋር ይሄ ከእግዚአብሔር ቃል ጋር ይሄዳል ወይስ ከእግዚአብሔር ቃል ጋር አይሄድም ብለን ማለት አለብን። አሜን ከማለታችን በፊት ገብቷችኋል። እኔ አሁን ለእንደሱ አይነት መልእክት አሜን አላልኩም። በቃ ለምን ጾም የኃጢአት ማሰሪያ አይደለም። ጾም እንዳልኳችሁ ራስን መግዣ ነው። ስጋን ለመንከስ፣ ስጋን እኔ እበልጣለሁኝ፣ መንፈሴ ያይልና ስጋዬን አደክማለሁ የማለት አቅም እንድናገኝ ነው። ገብቷችኋል? ከዛ ስጋን ምግብ ለመብላት ለማዘጋጀት የምናሳልፈውን ጊዜ ራሳችንን እግዚአብሔር ጋር አዋርደን ለማቅረብ ነው። ገብቷችኋል? ስለዚህ ጾም የሰማይ ቤት መግቢያ አይደለም። የመንግስተ ሰማያትን ለመውረሻ አይደለም። ጾም እንደገና ደግሜ እነግራችኋለሁ የዲያብሎስን ድል መንሻ አይደለም። ገብቷችኋል? ጾም ደግሞ ኃጢአትን ማሰሪያ አይደለም። እሺ፣ አሁን እንግዳዬ ከየት ነው ያመጣሹ ይሄንን ብትሉኝ፣ አሁን ዛሬ የምነግራችሁ መጽሐፍ ቅዱስ ላይ የሚለንን እንግዲህ ያንን ነግሬያችኋለሁ። ጾም የኃጢአት መደምሰሻ ነው ብሎ ያሉትን የኃጢአት መደምሰሻ የእግዚአብሔር ቃል ላይ ምን እንደሚል፣ ኃጢአት እንዴት እንደሚደመሰስ እናያለን። ገብቷችኋል? እንደገና ደግሞ ዲያብሎስ ድል የተነሳበትን ደግሞ ማን ድል እንደነሳው እናያለን። እንደገና ደግሞ መንግስተ ሰማያት ደግሞ የሚወርሰው ማን እንደሆነ ደግሞ እናያለን በእግዚአብሔር ቃል ማለት ነው። እዛ ራሳችሁ ትፈርዳላችሁ ማለት ነው። አሁን ምን ይለናል? እንትን ላይ ማርቆስ መጀመሪያ እንዲሆነኝ ብዬ ነው። ማርቆስ ምዕራፍ 10 ከቁጥር 17 እስከ 22 አነብላችኋለሁኝ። ቆይ፣ እንደዚህ ይላል ቁጥር 17። እርሱም ይላል፣ ጌታ ኢየሱስን ማለት ነው። በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ፣ የዘላለም ሕይወትን እንድወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛትን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታልል፣ አባትና እናትህን አክብር አለው። እርሱም መልሶ መምህር ሆይ፣ ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለው። ኢየሱስም ወደ እርሱ ተመልክቶ ወደደውና አንድ ነገር ጎደለ፣ ሂድ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ፣ መስቀልህንም ተሸክመህ ና ተከተለኝ አለው። ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነም ሄደ ይለናል። እንግዲህ ይሄ እንትን የሚነግረን ይሄ ሰውዬ መጥቶ ኢየሱስ ክርስቶስን ምን ይለዋል? ንገረኝ፣ እንትን የዘላለም ሕይወትን እንዳገኝ ምንድን ነው ማድረግ ያለብኝ ሲለው፣ የዘላለም ሕይወት ወይም ደግሞ የእግዚአብሔርን መንግስት መውረሻ ማለት ነው ለማድረግ ምንድን ነው ብሎ ሲለው፣ ታውቀዋለህ ሕጋዎቹን አለው። የህግ ሰው በህግ እንደሚመራ ስላወቀ ነው ጌታ ኢየሱስ እንደሱ የሚለው። ከዛ አታመንዝር፣ አትግደል፣ አትስረቅ፣ አባትና እናትህን አክብር እያለ ሲለው ሰውየው ደግሞ እኔማ ይሄንን ከሕፃንነቴ ጀምሬ አድርጌያለሁ አለው። አያችሁ፣ ህጉ በአታመንዝር፣ አትስረቅ፣ አትግደል ብቻ አይደለም፣ ይቀጥላል። መዓት ነው፣ መዓት ነው። በቃ ወደ 600 ምናምን ህግ ነው ያለው እና ያንን ሁሉ ከህግ ውስጥ አንዱን ያፈረሰ የተረገመ ይሁን ይላል። ገብቷችኋል? ስለዚህ ህግን በመከተል ብቻ የእግዚአብሔርን መንግስት መውረስ እንደማይቻል ጌታ ኢየሱስ ሊያስተምረው ስለፈለገ፣ አየህ ይህንን ሁሉ ብታደርግ ወደደው አለ። ያንን ሁሉ በማድረጉ ደስ አለው አለ። ግን still የጎደለው አለ። ምንድነው ያ ሰው የጎደለው? ለድሃ መስጠት፣ ገንዘቡን በሙሉ ሰጥተህ ተሸክመህ መስቀልህን፣ የራስህን መስቀል ተሸክመህ ተከተለኝ አለው። ሲለው ያንን ሕግ መፈጸም አልቻለም። ገባችሁ? ያላቸውን ያለንን በሙሉ መስጠት አለብን፣ መተው አለብን። በቃ ሁሉ ነገራችንን፣ ገንዘብ ቢኖረን በብዛት ገንዘባችንን በሙሉ ሰጥተን ኢየሱስ ክርስቶስን መከተል አለብን። አያችሁ፣ ሕግ አያጸድቀንም። ሕግ ሰማይ ቤት አያደርሰንም። ብንጾም፣ ብንሰጥ፣ ባናመነዝር፣ አንዷን ከጎደለች፣ አንዷ ከ600 ውስጥ አንዷ ከጎደለች ሾረፍን ማለት ነው። ትክክል አንገባም። በቃ የእግዚአብሔር መንግስት አናይም ነው የሚለው ቃሉ። ገብቷችኋል? የተረገመ ይሁን ይላል ሕጉን የሚያፈርስ። ጌታ ኢየሱስ ክርስቶስ ግን ሁሉን ትቷል። ገብቷችኋል? ሀብቱን ትቷል። በቃ ንጉስ ሆኖ ንግስናውን ትቷል። ገንዘቡን የዘላለም ሕይወት ለመስጠት፣ ለእኛ ለመስጠት ብሎ ሁሉን ነገር ነው የፈጸመልን። ሕጉን በሙሉ ፈጽሟል። አልገደለም፣ አልጠላም፣ እናትና አባቱን አክብሯል። ጌታ ኢየሱስ ገብቷችኋል? የምድሩን ማለት ነው፣ ያሳደገውን ዮሴፍና ድንግል ማርያምን እናቱን አክብሯል። ገብቷችኋል? ያላደረገው ነገር የለም። ኢየሱስ ክርስቶስ ሕጉን በሙሉ ስለፈጸመ ነው እሱ ጻድቅ፣ የእግዚአብሔር ጻድቅ የተባለው። ስለዚህ እኛ ደግሞ ከሕጉ ውስጥ አንዱን ካልሰራን፣ ሁሉንም ካልሰራን ሕጉ ወደቅን ማለት ነው። ለዚህ ነው በእምነት በኩል የእግዚአብሔር ልጆች እሱን የሰራውን፣ ሕጉን የፈጸመውን በሙሉ፣ እነዛ ሕጋዎች ስርዓቶቹን በሙሉ የሰራውን ጌታ እሱን ስናመልከው፣ እሱን ስናምንበት ምንድን ነው የምንሆነው መሰላችሁ? የእሱን ሕይወት ያካፍለናል። የእሱን ጽድቅ ለእኛ ጽድቅ ውስጥ ይቆጠርልናል። እንደ ጽድቅ ሆኖ ይቆጠርልናል። ገብቷችኋል? የእግዚአብሔርን ልጅነት በእምነት እኛ እንቀበላለን ማለት ነው። ጌታ ኢየሱስ ክርስቶስ ልጅ ሆኖ እንደመጣው በስጋና ደም ይዞ ተሸክሞ ነው አደለ የመጣው እዚህ ምድር ላይ። የተወለደው በስጋና በደሙ ነው። ገብቷችኋል? እና በሱ ነው፣ ልክ እኛን መስሎ ነው ኃጢአትን የኛ የሚገባንን ኃጢአት የቀጣውና ከዛ በኋላ የራሱን ሕይወት ለእኛ ሊሰጠን ፈለገ። እኛ የእኛን ሞት ወሰደልን፣ የእኛን ሞት ደመሰሰልን። ከዛ የእሱን ሕይወት ደግሞ ጽድቅ የሆነውን ደግሞ ለእኛ ሰጠን፣ ጽድቁን ለእኛ ሰጠን፣ ሕይወቱን ለእኛ አካፈለን ማለት ነው። ከዛ ምንድን ነው እኛ ጻድቃን ሆነን የተቆጠርነው እሱን በእምነት በማመን ነው። ሕጉን በሙሉ የፈጸመውን ጌታ በማመን ነው። ገብቷችኋል? ስለዚህ በዚህ ምክንያት ነው በሱን በማመን ኃጢአታችን የተሰረየልን፣ ኢየሱስ ክርስቶስን በማመን ነው እንጂ እኛ በጾማችን አይደለም። ገብቷችኋል? ስጋ በመብላት፣ ስጋ ባለመብላት፣ በግርዛት በመገረዝ ባለመገረዝ አይደለም። በቃ ጌታ ኢየሱስ ክርስቶስን በማመን ነው እኛ የእግዚአብሔር ልጅነትን ስልጣን የተቀበልነው። ገብቷችኋል? በእምነት ነው የተቀበልነው እንጂ በጾም አይደለም እኛ ኃጢአታችን የተሰረየልን ልላችሁ ነው። እሺ፣ ሌላው ደግሞ ምንድን ነው? ለምሳሌ ዮሐንስ ወንጌል ምዕራፍ 3 ከ36 ደግሞ ሚለንን ደግሞ እንየው እስቲ። የተለያየ እንትኖችን አውጥቼ በትንሽ በትንሹ ልገልጥላችሁ ፈልጋለሁ፣ ላሳያችሁ ነው። ከዛ ራሳችሁ ገብታችሁ እንድታዩት አበረታታችኋለሁና 36፣ ዮሐንስ ወንጌል 3፣ ምዕራፍ 3 ቁጥር 36 ይላል፣ እንደዚህ ይላል፣ በልጁ የሚያምን የዘላለም ሕይወት አለው። በማን ልጅ? በእግዚአብሔር ልጅ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው። አያችሁ፣ ኃጢአታችን የሚሰረይልንና ሕይወት፣ የዘላለም ሕይወት ልናገኝ የምንችለው ልጁን በማመን ነው። ልጁን የሚያምን ነው የሚለን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። አያችሁ፣ የእግዚአብሔር ቁጣ የሚመጣው እሱን ባለማመን ነው። ማለት ኃጢአታችን የሚሰረይልን እሱን በማመንና ሕይወቱን የእሱን ሕይወት በመካፈል ነው።
ልጁ ያለው ሕይወት አለው ይላል የእግዚአብሔር ቃል። ገብቷችኋል? እሱን ልጁን የሚያምን ነው የኃጢአት ስርየት የሚያገኘውና የዘላለም ሕይወትን የእግዚአብሔርን ልጅ ሕይወት የሚቀበለው የእግዚአብሔርን ልጅ በማመን ነው፣ ኢየሱስ ክርስቶስን በማመን ነው እንጂ ጾም በመጾሙ በስራችን አንጸድቅም። ገብቷችኋል? ጾም ኃጢአታችንን አያሰርይልንም። ሌላው ደግሞ እንደገና ሮሜ ምዕራፍ 10ን ደግሞ ላውጣና እናንብበው። ምዕራፍ 10 ከቁጥር 9 እስከ 13 እንደዚህ ይላል። Okay፣ እንደዚህ ይላል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና፣ በአፉም መስክሮ ይድናልና። መጽሐፉ በእርሱ የሚያምን ሁሉ አያፍርም ይላልና ይለናል። አያችሁ፣ በማን የሚያምን? በኢየሱስ ክርስቶስ የሚያምን በሙሉ በውስጡ አምኖ፣ በልቡ አምኖ በአፉ የሚናገር፣ ያመነውን የሚናገር የሚመሰክር ይድናል ነው የሚለን። እና በሱ የሚያምን፣ በልጁ በኢየሱስ ክርስቶስ የሚያምን አያፍርም ይለናል። ገብቷችኋል? ይህንን ያዙልኝ። እሺ፣ ደግሞ አሁን ልቀጥል። ደግሞ ዮሐንስ ወንጌል እንደገና ወደኋላ ልሂድ። ዮሐንስ ወንጌል ምዕራፍ 3ን ደግሞ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እስከ 16፣ ቁጥር 16 እስከ 18 እናንብበው። Okay። ከቁጥር 16፣ እሺ፣ በእርሱ ያ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስከ 18 እንደዚህ ይላል። በእርሱ የሚያምን ሁሉ፣ በማን? በጌታ በኢየሱስ ክርስቶስ እንደገና፣ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እንዲሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይለናል። አያችሁ፣ እግዚአብሔር ዓለምን በሙሉ ሕዝብን በሙሉ ስለወደደ እንዳይጠፋ ሕዝቡ አንደኛ ልጁን ላከ ነው የሚለን። ከዛ በሱ ደግሞ አምነን እንድንድንበት ነው እንጂ እንድንጠፋ አይደለም። በልጁ ያላመነ አሁን ተፈርዶበታል። በልጁ የሚያምን ደግሞ የዘላለም ሕይወት ያገኛል፣ ፍርድ የለበትም ነው የሚለን። ገብቷችኋል? በዚህ ምክንያት ነው ሕይወት የምናገኘው፣ የዘላለም ቁጣ የሚበርድልን። ገብቷችኋል? አለበለዛ ኢየሱስ ክርስቶስን ካላመንን፣ በጾም እንጸድቃለን ብለን ካልን፣ ኢየሱስ ክርስቶስ እግዚአብሔር የላከውን ልጅ ካላመንን፣ በሱ ነው ኃጢአታችን የተሰረየልን ብለን ካላመንን ኃጢአታችን እንደዛው ተቀምጦ ይቆይብናል፣ ይፈረድብናል፣ የእግዚአብሔር ቁጣ በእኛ ላይ ይመጣል ነው የሚለው። ገብቷችኋል? እንጂ በጾም አይደለም፣ በእምነት ነው፣ በኢየሱስ ክርስቶስን በማመን ነው የማይፈረድብን ነው የሚለን። እንግዲህ እሺ፣ ደግሞ እንደገና ዮሐንስ ምዕራፍ 6 ደግሞ እንደገና አዎ፣ ጌታ ኢየሱስ ክርስቶስ እንደዚህ ብሎ ሲናገር እንሰማዋለን። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ብሎ ይላል። እና ጌታ ኢየሱስ ክርስቶስ መጥቶ የእግዚአብሔርን ቃል የነገረን በሙሉ መንፈስ ነው። የእግዚአብሔርን መንፈስ ነው የነገረን። የእግዚአብሔርን ሕይወት ነው ያካፈለን። ገብቷችኋል? የራሱን ሕይወት ነው ያካፈለን እና የሚነግረን ቃላቶቹ በሙሉ መንፈስ እንደሆኑ፣ ሕይወት እንደሚሰጡ ነው የነገረን እዛ ቁጥር ላይ ማለት ነው። ዮሐንስ ምዕራፍ 6 ቁጥር 53 ላይ እንደሱ ይለናል። ደግሞ ሌላ ዮሐንስ 10 ደግሞ ዮሐንስ 10:10 እንደዚህ ይላል። ኢየሱስ ክርስቶስ እንደገና የተናገረው ነው። ሌባው ማለት ዲያብሎስ ሊሰርቅ፣ ሊያርድ፣ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ግን አለ ጌታ ኢየሱስ ክርስቶስ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ አለ። አያችሁ፣ ጌታ ኢየሱስ ክርስቶስ የመጣው ሕይወት ሊሰጠን፣ የራሱን ሕይወት ሊሰጠን፣ ሕይወት እንዲያበዛልን፣ ቃሉን እንዲሰጠን፣ የእግዚአብሔርን ቃል መንፈስ የሆነውን ሊያካፍለን የመጣው። ሌባው ግን ዲያብሎስ ግን ሊሰርቅ፣ ፍርድ እንዲመጣብን ኢየሱስ ክርስቶስን ማስጠላት ነው የሚፈልገው። ዲያብሎስ ሊሰርቅ፣ ሊያጠፋ፣ ሊያርድ ነው የሚመጣው ነው የሚለን እና ይሄንን እንድታስተውሉልኝ ነው። ሌላው የኃጢአት መደምሰሻ መሆኑን ደግሞ አንድ እንየው። ደግሞ የኃጢአት መደምሰሻ የሚለውን ደግሞ መልእክት እንየው። አንደኛ ዮሐንስ ምዕራፍ 2 ላይ ቁጥር 2 ላይ እንደዚህ ይላል። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችንን ማሰሪያ ነው። አያችሁ፣ እርሱም ማን? ጌታ ኢየሱስ ክርስቶስ የኃጢአታችን ማሰሪያ ነው። ጾም፣ ቅድም የነገርኳችሁ መልእክት ጾም፣ ይሄ ጾም የኃጢአትን መሰሪያ ያድርግልን የሚለው ነው። Wrong ነው፣ ትክክል አይደለም። የኃጢአታችን ማሰሪያ የሆነው ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ገብታችኋል? እኛ ኃጢአት ብንሰራም ይላል የኃጢአታችንን የሚያሰርይልን ጠባቃችን ጌታ ኢየሱስ ክርስቶስ አለልን ነው የሚለን። አያችሁ፣ ጠበቃ የሆነ አለን፣ ከአብ ዘንድ ጠበቃ አለን ይልና እርሱም ኢየሱስ ክርስቶስ ነው። እርሱም የኃጢአታችንን ማሰሪያ ነው ይላል። ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ። ለእኛ ብቻ ሳይሆን ለዓለም በሙሉ። ትዝ ይላችኋል ቅድም ያነበብኩላችሁ ዮሐንስ ወንጌል ምዕራፍ 3:16 ላይ እግዚአብሔር ዓለምን በሙሉ የወደደው እንደሚለው ዓለምን በሙሉ ስለወደደ አንደኛ ልጁን ላከልን፣ በሱ አምኖ እንዲድን ነው ይለናል አደለ? የሚድነው ከኃጢአቱ ነው የሚድነው። ገብቷችኋል? የኃጢአት ልጁን በማመን፣ ልጁ የሰራውን ስራ በማመን፣ የተሰቀለውን መነሳቱን፣ ቃሉን መስጠቱን ለኛ የእግዚአብሔር ልጅ መሆኑን ያመነ ሰው በሙሉ ይድናል። መዳን ማለት ኃጢአቱ ይሰረይለታል ማለት ነው። ገብቷችኋል? ኃጢአቱ ይወገድለታል። የኃጢአት ማሰሪያ አገኘ ማለት ነው። ዳነ ማለት ኃጢአቱ ተሰርዮለታል። በምን? በጾም አይደለም፣ በስራችን አይደለም። በምንድን ነው? ኢየሱስ ክርስቶስን በማመን በአንደኛ ልጁ አምኖ እንዲድን ነው እንጂ እንዲጠፋ አይደለም። ለማያምኑ ሰዎች ፍርድ አለባቸው። አሁን ተፈርዶበታል ነው የሚለን። ስለዚህ ኃጢአት የሚያሰርየው በእምነት ነው። ኢየሱስ ክርስቶስን የእግዚአብሔርን ልጅ በማመን ነው እንጂ በጾም አይደለም። ሌላም ደግሞ አለ፣ መዓት ነው። በቃ በሙሉ እኮ ብዙ መጽሐፍ ቅዱስ ላይ በቃ በእምነት ነው፣ በእምነት ነው፣ በእምነት ነው ነው የሚለን እንጂ እናንተ ባረጋችሁት የእናንተ የሰው ልጆች ጽድቅ ይላል እንደ ቆሸሸ የደም እንደነካው ጨርቅ ነው ነው የሚለው። የደም ጨርቅ፣ የመርገም ደም፣ የተረገመ ደም ጨርቅ ነው ነው የሚለው። ገብቷችኋል? ስለዚህ ቆሻሻ ነው ማለት ነው። የተረገመ ደም ማለት የተረገመ ነው። የተረገመ ደም ጨርቅ ማለት ነው ነው የሚለን እና ብንታጠብ ብንታጠብ ብንጾም ብንጾም አንነጻም።
ገብቷችኋል? ኃጢአታችን አይሰረይልንም። በእኛ ስራ ሳይሆን በእግዚአብሔር በጸጋው በልጁን በመላክ በጸጋ ነው የዳንነው። ገብቷችኋል? በሱ ፍቅር ነው የዳንነው። እግዚአብሔር አብ እኛን ስለወደደ፣ ፍቅሩ ትልቅ ስለሆነ፣ እሱን በመላክና እሱን ለሞት አሳልፎ ኃጢአት አድርጎት የኛን በስጋ የመጣበት ምክንያት ጌታ ኢየሱስ የኛን ስጋና ደም በደሙ እና በደሙ ሊደመስስልን ነው። ገብቷችኋል? በደሙና በስጋው ደምስሶ፣ ገብቷችኋል? ሕጉን በሙሉ የፈጸመውን የእኛን cancel out አድርጎ የእኛን ኃጢአት አሰርዮ እሱ የእሱን ህይወት ደግሞ ለእኛ ለመስጠት ነው። እሺ፣ አንደኛ ዮሐንስ ምዕራፍ 4 ላይ ደግሞ ቁጥር 10 እንደዚህ ይላል፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ነው የሚለን። አያችሁ፣ ከላይ ምንድን ነው የሚለን? እግዚአብሔር ፍቅር ነው ይለንና ይነግረናል። ያ ምዕራፍ ገብቷችኋል። እግዚአብሔር ፍቅሩን ያሳየው ልጁን በመላክና ኃጢአታችንን በማሰረየት ነው ነው የሚለን እና እርሱ እንደወደደን ነው እንጂ እኛ ፍቅር እንደምንረዳው ፍቅር አይደለም። የእሱ ፍቅር በጣም ትልቅ ነው። ልጁን በመስጠት ነው እኛን ኃጢአታችንን ያሰረየልን። ገብቷችኋል? ስለዚህ እግዚአብሔር፣ እንደገና አነበዋለሁ። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንን ማሰሪያ ይሆን ዘንድ ልጁን እንደላከ እንጂ እንደ እግዚአብሔር እኛ እንደወደድነው አይደለም። ምላሹ የኛ ኃጢአት ምላሽ በጣም ኃጢአት ላይ ጠፍተን ሳለን እኛን ወዶን፣ እኛ ፍቅር ስለሆነ፣ እግዚአብሔር ስለሚገባን ሳይሆን እሱ ፍቅር ስለሆነ፣ እሱ የእሱ ታላቅ ፍቅር እኛን ልጁን አስልኮ እኛን ለማዳን ነው ያደረገው። ስለዚህ የኃጢአት ማሰረያ እንድታሰምሩልኝ የምፈልገው ልጁን የላከበት ምክንያት ኃጢአታችን እንዲሰረይልን ነው እንጂ በጾም አይደለም። እንደገና እሺ፣ ደግሞ አሁን ደግሞ አንደኛ ዮሐንስ ምዕራፍ 3 ከቁጥር 4 እስከ 9። Okay። ደግሞ እኛ አሁን ይነግረናል፣ ላንብብላችሁ። ኃጢአትን የሚያደርግ ሁሉ አመፃን ደግሞ ያደርጋል። እንግዲህ እኛ አመፀኞች ነበርን፣ የእግዚአብሔር ጠላቶች ነበርን። ሁሉንም ሕግ መስራት መፈጸም አልቻልንም። ሁሉን ሕግ መፈጸም ያልቻለ ደግሞ አመፀኛ ነው፣ አልታዘዘም፣ ኃጢአተኛ ነው ማለት ነው። ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል። ኃጢአትም አመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። ማን ነው የተገለጠው ኃጢአትን ሊያስወግድ? ጌታ ኢየሱስ ክርስቶስ። በእርሱም ኃጢአት የለም። በማን? በኢየሱስ ክርስቶስ ኃጢአት የለም። ኃጢአት አልሰራም ጌታ ኢየሱስ። በእርሱም የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም አላወቀውምም። ልጆች ሆይ፣ ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። አያችሁ፣ እዚህ ጋር የሚለው የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ነው የሚለን። እና ቅድም ትዝ ይላችኋል የነገርኳችሁ እንደገና የዲያብሎስን ድል መንሻ ይሄ ጾም ያድርግልን ነው የሚለው አይደለም። የዲያብሎስን ስራ ሊያፈርስ ጌታ ኢየሱስ ክርስቶስ ተገለጠ ነው የሚለን። ጾም ጾሙ የዲያብሎስን ስራ እንድታፈርሱ አይልም። ገብታችኋል? ገብታችኋል? በቃ እዚህ ላይ እንድትረዱት ብዬ ነው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። የእግዚአብሔር ልጅ መጣ፣ ስጋ ለብሶ መጣ፣ ተሰቀለ፣ ተነሳልን ለኛ። እኛ ደግሞ ስናምነው ምንድን ነው የምንሆነው? የእሱ ዘር የእሱ ህይወት የሆነው እኛ ውስጥ ይገባል። የእሱን ህይወት ተካፈልን ማለት ነው። ከዛ በኋላ እኛ ደግሞ የእሱን ዘር ስለተካፈልን ኃጢአትን አይሰራም ነው የሚለው። በቃ ኃጢአትን የሚሰራ አመፅን የሚያደርግ በሙሉ የዲያብሎስ ልጅ ነው ነው የሚለው። ገብቷችኋል? ስለዚህ ኢየሱስ ክርስቶስ አለኝ አምኛለሁኝ ብሎ ኃጢአትን የሚሰራ ሊኖር አይችልም። አያስታችሁ፣ ማንም አያስታችሁ ተባለ። ለምን? ዘሩ እኛ ውስጥ ስላለ ነው። ይኸውላችሁ ይላል፣ እንደዚህ ይላል፣ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም። አያችሁ፣ ከእግዚአብሔር የተወለደ፣ ከኢየሱስን ክርስቶስን ሕይወት የተቀበለ፣ የኢየሱስን ዘር የተቀበለ፣ ሕይወቱን የተቀበለ ሰው በሙሉ የእሱ መንፈስ ያለበት ኃጢአትን ሊያደርግ አይችልም ነው የሚለው። ለምን? የኢየሱስ ክርስቶስ ሕይወት ተካፍለናል። እኛ አሁን አዲስ ነን። በክርስቶስ የሆኑ በሙሉ አዲስ ፍጡር ናቸው ነው የሚለው። ስለዚህ ኃጢአትን መስራት አይችልም ህዝብ ሰው። ገብቷችኋል? አመፅን ሊያደርግ አይችልም። አመፅን የሚያደርግና ኃጢአትን የሚሰራ የዲያብሎስ ልጅ ነው ነው የሚለን። ገብቷችኋል? ስለዚህ አሁን እኛ የምንጾመው ኃጢአታችን እንዲሰረይልን ሳይሆን ኃጢአታችንንማ የሰረየልን ጌታ ኢየሱስ ነው። እሱን በማመን እኛ የጽድቅ ስራ ነው የምንሰራው። ገብቷችኋል? በእምነት ካመንን በኋላ ኃጢአታችንን እንደሰረየልን ስላወቅን ፍቅሩ በጣም ስለሆነ ኢየሱስ ክርስቶስ ያደረገውን ነው የምናደርገው። ኢየሱስ ክርስቶስ ጾሟል፣ እንጾማለን። ኢየሱስ ክርስቶስ ጸልዮአል፣ እንጸልያለን። ኢየሱስ ክርስቶስ ተጠምቋል፣ እንጠመቃለን። ኢየሱስ ክርስቶስ የአብን ፈቃድ ነው የሚያደርገው፣ እኛ የአብን ፈቃድ እናደርጋለን፣ የእሱን ፈቃድ እናደርጋለን። ለምን? ዘሩን የኢየሱስ ክርስቶስን ዘር ተካፍለናል። ገብቷችኋል? ከእግዚአብሔር ተወልደናል፣ በመንፈስ ተወልደናል። ስለዚህ የስጋንን ፈቃድ አናደርግም። ገብቷችኋል? የስጋን ፈቃድ የሚያደርግና ኃጢአትን የሚያካሂድ ደግሞ የእግዚአብሔርን መንግስት አይወርስም ነው የሚለው። ስለዚህ ጾም እየጾመ ሰው ኃጢአትን የስጋ ስራዎችን የሚሰራ ሰዎች የእግዚአብሔርን መንፈስ አይወርሱም በቃ ይለናል። ደግሞ የእግዚአብሔር መንግስት ማንን እንደማይወርስ ደግሞ ይነግረናል። አንደኛ ቆሮንጦስ ምዕራፍ 6 ከቁጥር 9 እስከ 11 እንደዚህ ይላል። አመፀኞች፣ ቅድም እንግዲህ ኃጢአትን የሚሰራ አመፀኛ ነው አይደል ያልነው? ከዛ አመፀኞች ወይም ኃጢአተኞች፣ ሲሰኞች፣ አመንዝሮች፣ ወንድ ሆነው ከወንድ ጋር የሚተኙ፣ ሴት ሆነው ከሴት ጋር የሚተኙ፣ ሌቦች፣ ገንዘብን የሚመኙ፣ ሰካራሞች፣ ተሳዳቢዎች፣ ነጣቂዎች የእግዚአብሔርን መንግስት አይወርሱም። በቃ ጾም አያስወርሰንም። ገብቷችኋል? አመንዝራ ከሆንሽ አትወርሽም። አመንዝራ ከሆንክ አትወርስም። ከወንድ ጋር የምትተኛ ወንድ ሆነ ወንድ ጋር የምትተኛ፣ ሴት ሆነሽ ሴት ጋር የምትተኛ አትወርሽም። አመፀኛ አይወርስም። ሲሰኛ አይወርስም። አመንዝራ፣ ዝሙት የሚሰራ አይወርስም። በቃ እኔ አይደለሁም ያልኩት፣ የእግዚአብሔር ቃል ነው። ገንዘብን የሚመኝ፣ ገብቷችኋል? ሌቦች፣ ነጣቂዎች አይወርሱም ነው የሚለን። ሲሰኞች አይወርሱም። ስለዚህ ንስሐ የምንገባበት ጾም እየጾምን ንስሐ፣ ይህንን ነገር ጌታ ኢየሱስ አስወግድልን፣ አውጣልን፣ ኃጢአታችንን ይህንንም አንፈልግም፣ ወደ አንተ እንመለሳለን። የመመለሻ ንስሐ የመግቢያ ወደ እግዚአብሔር መቅረቢያ ነው ጾም እንጂ ኃጢአትን ለማሰረይ አይደለም። ኃጢአትን ያሰረየልን ጌታ ኢየሱስ ክርስቶስ ነው። እሱን አምነን ከዛ በኋላ ኃጢአታችንን የእኛን ኃጢአት ይወስድና እሱ የእሱን ጽድቅ ለኛ ያካፍለናል። ከዛ ዳግመኛ ኃጢአት መስራት አንችልም። ለምን? ዘሩን የኢየሱስ ክርስቶስን ዘር ስለተቀበልን። ገብቷችኋል? አዎ፣ መጀመሪያ ኢየሱስን ስናምን maybe የነበሩን ኃጢአቶች ሊኖሩ ይችላሉ። ግን እሱን እያራገፈ እያራገፈ፣ ገብቷችኋል? አውጥቶ አውጥቶ ጽድቅ ነው፣ በጽድቁ ነው የሚያመላልሰን። ኃጢአትን እየፈለግን አንሄድም። ገብቷችኋል? አዲስ ህይወት ነው። በቃ አዲስ ህይወት ተሰጥቶናል። በክርስቶስ የሆኑ አዲስ ፍጡር ናቸው ስለሚል ሌላ ተመሳሳይ የሆነ ታገኛላችሁ። እሱም ደግሞ ምኑ ጋር መሰላችሁ? አዎ፣ ራእይ 21፣ ምዕራፍ 21 ቁጥር 8 ላይ እንደገና ሌሎች ደግሞ የእግዚአብሔርን መንግስት አይወርሱም የሚለን አስማተኞች፣ የሚፈሩ ሰዎች፣ የማያምኑ ሰዎች፣ ጌታ ኢየሱስ ክርስቶስን የማያምን የእግዚአብሔርን መንግስት አይወርስም። የሚፈሩ ሰዎች፣ ምክንያቱም እግዚአብሔር የፍራቻን መንፈስ አይደለም የሰጠን። እግዚአብሔር ፍቅርን ነው የሰጠን፣ ኃይልን ነው የሰጠን፣ ራስን መግዛትን ነው የሰጠን። ፍራቻ የዲያብሎስ ነው። አስማተኞች፣ ነፍሰ ገዳዮች። ነፍሰ ገዳይ ደግሞ አሁን የግድ ሄዶ ሰውን ማጥፋት ነፍሱን ሳይሆን አለመውደድ፣ ሰውን አለመውደድ፣ ሰውን መጥላት፣ አመፀኝነት፣ ወንድምን፣ እህትን፣ ዘመድን፣ ሰውን መጥላት፣ እነሱን በሙሉ በነፍሰ ገዳይነት ነው የሚጠቃለለው። ጣዖትን የሚያመልክ፣ ሐሰተኞች፣ ውሸታሞች፣ ውሸት ራሱ ውሸት የሚያረጉ ሰዎች የእግዚአብሔር መንግስት አይወርሱም። እነዚህ ሰዎች ምን ይለናል? በዲንና በእሳት በሚቃጠል ባህር ነው። ይኸውም ሁለተኛ ሞት ነው። ይሄ ሁለተኛ ሞት ይጠብቃቸዋል። አስማተኞች፣ ጣዖት የሚያደርጉ፣ ሴሰኞች፣ ገብታችኋል? አመንዝራዎች፣ እነዚህ በሙሉ የማያምኑ፣ ገብታችኋል? እነዚህ በሙሉ የሚያደርጉ ሰዎች የእግዚአብሔርን መንግስት አይወርሱም። ቢሞቱም ደግሞ ምን ይጠብቃቸዋል የሚለን? የእሳት ባህር ነው። ሁለተኛ ሞት ይጠብቃቸዋል ነው የሚለን። ፍርድ ይጠብቃቸዋል ነው የሚለን። የማያምኑ ሰዎች ይፈረድባቸዋል። ለምን? የእግዚአብሔር ቁጣ እነሱ ላይ አለ። ለምን? እግዚአብሔርን ሐሰተኛ ስላረጉት ነው ይላል። እግዚአብሔር ልጁን ልኮ ሊያድናቸው ሲፈልግ እነሱ የራሳቸውን መንገድ ፈልገው ለመጽደቅ ሲሞክሩ የእግዚአብሔርን ሐሰተኛ ስላረጉት ነው የሚለን። እግዚአብሔርን ሐሰተኛ ስላደረጉት ይለናል። እነሱ ፍርድ ይጠብቅባቸዋል ይላል። እሺ፣ ሌላ ደግሞ የእግዚአብሔርን መንግስት የሚወርሱ ደግሞ ምን ይለናል? ስለ ጽድቅ የሚሰደዱ፣ በቃ ስለ ጽድቅ የሚሰደዱ የዋሆች የእግዚአብሔርን መንግስት ይወርሳሉ፣ ምድርን ይወርሳሉ ይለናል። እንደ ልጆች ደግሞ እንደ ሕፃን ካልሆናችሁ የእግዚአብሔርን መንግስት የምትቀበሉ፣ የእግዚአብሔርን ቃል በቃ በንጹህ ልብ የማትቀበሉ ከሆነ እናንተም ደግሞ አትወርሱም ነው የሚለን። እና ሰው ለክፋት ሕፃን ይሁን ነው የሚለው። ገብቷችኋል? ለበጎ ነገር ደግሞ አዋቂ ብልህ መሆን ያለብን። ለተንኮል፣ ለክፋት፣ ለአመፅ ደግሞ ህጻናቶች እንደማይገባቸው፣ አመፅ፣ ተንኮል፣ ክፋት እንደማይገባቸው እንደሱ ካልሆናችሁ የእግዚአብሔር መንግስት አትወርሱም ነው የሚለን። ሌላው ደግሞ ዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ኢየሱስን በማወቅና በማመን የእግዚአብሔርን ፈቃድ በማድረግ ነው የምንጸድቀው። እና ምን ይላል? እኔ መንገድ ነኝ አለ ጌታ ኢየሱስ ክርስቶስ። እኔ መንገድ ነኝ፣ እኔ ህይወት ነኝ፣ እኔ እውነት ነኝ አለ። እኔ እውነት ነኝ፣ እኔ መንገድ ነኝ፣ አለ እኔ በስተቀር ይላል ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ፣ አለ እኔ በስተቀር ወደ አብ የሚሄድ የለም፣ ወደ ሰማይ ቤት የሚሄድ የለም፣ መንግስትን መውረስ አይቻልም። እግዚአብሔርን ልጅ ኢየሱስ ክርስቶስን የማያምን ሰው መንግስተ ሰማይ አይገባም። ከእግዚአብሔር ጋር አልታረቀም ማለት ነው። Still አመፅ ውስጥ ነው የሚመላለሰው። እግዚአብሔርን ሐሰተኛ ውሸታም ነው ብሎ ስላላመነ፣ እግዚአብሔር የመረጠለትን የእግዚአብሔርን ፈቃድ ስላልተቀበለ ኃጢአቱ ይኖራል ማለት ነው። የእግዚአብሔር ቁጣም እላዩ ላይ ይኖራል ማለት ነው። ከዛ እንደነዚህ አይነት ሰዎች የእግዚአብሔርን መንግስት አይወርሱም። የእግዚአብሔርን ልጅ ኢየሱስ ክርስቶስን ማመን የእግዚአብሔርን ፈቃድ ማድረግ ነው። ገብቷችኋል? የእግዚአብሔር ሀሳብ ይሁንልኝ፣ እግዚአብሔር የፈቀደው ይሁንልኝ ብሎ ማለት ማለት ነው። እና የእግዚአብሔርን ፈቃድ የሚያደርጉ ሰዎች ናቸው። እንዲያውም ጌታ ኢየሱስ ክርስቶስ ምን ብሏል? ማቴዎስ 7 ቁጥር 21 ላይ ጌታ ሆይ፣ ጌታ ሆይ የሚለኝ ሳይሆን የእግዚአብሔርን መንግስት የሚወርሰው የአባቴን ፈቃድ የሚያደርግ ነው ነው የሚለው። የእግዚአብሔር አብ ደግሞ ፈቃድ ምንድን ነው? ልጁን አምነን እንዳይፈረድብን እንድንድን ነው። ገብታችኋል? እንጂ ጾም ጾመን እንድንድን አይደለም። ጾም ጾመን የእግዚአብሔርን መንግስት ለመውረስ አይደለም። ጾሙዋችን እንደነገርኳችሁ መጀመሪያ የሚቀድመው ጌታ ኢየሱስ ክርስቶስን የእግዚአብሔርን ልጅ አንደኛ ልጁን የላከልንን በማመን፣ ከዛ በኋላ የእግዚአብሔርን ልጅነት ከተቀበልን በኋላ ጌታ ኢየሱስ ክርስቶስ ያደረጋቸውን፣ ጻድቃኖች ያደረጉትን ነገሮች በሙሉ የሚጾሙ ከሆነ እንጾማለን፣ ምንጸልይ ከሆነ እንጸልያለን። አለበለዚያ ዝም ብለን ስጋችንን ማድከም ነው። ገብቷችኋል? እምነት ኖሮን ከዛ የምናደርገው ነው ስራ እንጂ ስራው መጀመሪያ አይቀድምም ከእምነት በፊት። ገብቷችኋል? እምነቱ መጀመሪያ እሱን ያደረገውን ሕጉን በሙሉ የፈጸመልንን ጌታ ስናምን የምናሰራቸው ስራዎች ናቸው። የምንጸልየው፣ የምንጾመው፣ በቃ አንድ የጻድቃን ሰዎች የሚያደርጉ፣ ጻድቅ የሆኑ ሰዎች የሚያደርጉት ስራዎች ናቸው። የጽድቅ ስራዎች ናቸው። ገብቷችኋል? እና እንጂ እኛን ሰማይ ቤት አያስገባንም፣ የመንግስተ ሰማይን አያስወርስልንም፣ ጾም አይደመስስልንም። ኃጢአታችንን የሚደመስስልን አንደኛ ልጁን ኢየሱስ ክርስቶስን በማመን ነው። ገብቷችኋል? እና በደሙ እንዳዳነን፣ በደሙ እንደደመሰሰልን፣ በደሙ አዲስ፣ እንዲያውም ደሜን ያልጠጣ፣ ገብታችሁ፣ ስጋዬን ያልበላ የዘላለም ሕይወት የለውም ያለው ለዚህ ነው። ገብቷችኋል? ደሙን መብላት ማለት የደሙን የአዲሱን ኪዳን መቀበል፣ የእሱን ቃል መቀበል፣ እሱን ማመን ነው። የእሱ ያፈሰሰውን ደም ማመን ነው። እንደተነሳልን ማመን ነው። ስጋውን በመስቀል ላይ እንደሰቀለልን ማመን ነው። ከዛ ደምና ስጋውን መውሰድ ማለት በልቦችን ውስጥ ያፈሰሰውን ደምንና ስጋውን ማመን፣ የሰራውን ስራ ማመን ማለት ነው። መቀበል፣ ደምና ስጋውን መብላት ማለት መቀበል፣ እሱን ማመን፣ በልባችን ውስጥ እውነት ነው፣ አምናለሁ፣ የእግዚአብሔር ጻድቅ ነው ብለን በማለት የምናረጋቸው እንደገና እሱም የጽድቅ ስራዎች ናቸው። ካመንም በኋላ የምናረጋቸው ነው። ሰው ሳያምን ደምና ስጋውን አይወስድም። ገብቷችኋል? እና የእውነት ኢየሱስ ክርስቶስን ያመነ ነው ደምንና ስጋውን የእሱን አው ሞቶልኛል፣ ስጋውን ሰጥቶኛል፣ ስጋውን በመስቀል ላይ ለእኔ ኃጢአት ማሰሪያ አድርጓል፣ ደሙን ደግሞ አፍስሷል፣ በደሙ አዲስ ቃል ኪዳን ገብቶልኛል፣ አያጠፋኝም፣ የዘላለም ሕይወት ተሰጥቶኛል፣ ሕይወቱን ተካፍያለሁ፣ አዲስ ሕይወት አግኝቻለሁ ብለን የምንለው መጀመሪያ አምነነው ነው። ከዛ ካመንም በኋላ ያቺ ቤተ ክርስቲያን ሄደን የምናደርገው ስጋና ደሙን የምንወስደው ያ ስርዓት ነው። ገብቷችኋል? የጽድቅ ስራዎች ናቸው። እና ይሄንን ነው፣ እንዳይበዛባችሁ እንግዲህ ዛሬ ይሄ ነው ያለኝ። መጨረሻ ደግሞ maybe የሉቃስን ላንብብላችሁ። ሉቃስ፣ አዎ፣ ሉቃስ 18 ቁጥር 9 እስከ 14 እና ማቴዎስ ምዕራፍ 5 ከቁጥር 20 ጌታ ኢየሱስ ክርስቶስ ያላቸው ነው። ማቴዎስ ምዕራፍ 5 ቁጥር 20 ላይ ምን ይላል መሰላችሁ? ጌታ ኢየሱስ ክርስቶስ ጽድቃችሁ ከጻፎችና ከፈሪሳውያኖች ካልበለጠ የእግዚአብሔርን መንግስት አትወርሱም አለ። ከዛ ምን ማለቱ ነው? በዚህ ፈሪሳውያኖችና ጻፎች ራሳቸውን ከፍ ከፍ የሚያደርጉ፣ ሌላውን የሚንቁ፣ እኛ እንጾማለን፣ እኛ አስራት እንሰጣለን፣ ጸሎታችን ብዙ ነው፣ ረጅም ነው እያሉ በሰው ፊት ከበሬታ እንዲያገኙ የሚያደርጉት ነገሮች አሉ፣ ስራዎች አሉ። ገብቷችኋል? እና ሰው እነሱም የማያደርጉት፣ ግማሾቹ አያደርጉትም። እና እንዲህ አድርጉ ብለው ይላሉ፣ ግን አያደርጉትም፣ ማድረግ አይችሉም። እና እነሱን ግብዞች ይላቸዋል። አይወዱም፣ ሰውን አይወዱም፣ ኃጢአተኞችን አይወዱም፣ ያርቃሉ፣ ሰውን ይንቃሉ፣ ሰውን ይገፋሉ እና እውነቱን አያስተምሩም። እና ጫና በሰው ላይ፣ እነሱ ማድረግ የማይችሉትን ነገር በሰው ላይ ሸክም ጫና ያበዛሉ እና ግብዞች ናቸው ብሎ ጌታ ኢየሱስ ይላል። እና እንደነዚህ አይነቶቹን ሰዎች ከነሱ ጽድቅ ስራ መብለጥ አለበት። ከነሱ ካልበለጣችሁ የእግዚአብሔርን መንግስት አትወርሱም። ስለዚህ ምን ማለት መሰላችሁ? ግብዞች አትሆኑ፣ ስትዋደዱ በደንብ ተዋደዱ፣ በንጹህ ልባችሁ ተዋደዱ፣ ለማስመሰል አትጹሙ፣ ለማስመሰል አትስጡ፣ ለማስመሰል አትጸልዩ። ገብቷችኋል? አስመሳዮች አትሁኑ ነው በቃ እንደሱም ከሆናችሁ ክብራችሁን ከሰው ትቀበላላችሁ፣ ግን ከኔ ምንም አታገኙም፣ የእግዚአብሔርን መንግስት አትወርሱም ማለቱ ነው። ገብቷችኋል? ስለዚህ ሉቃስ ወንጌል ላይ፣ ሉቃስ ምዕራፍ 18 ላይ የአንድን ምሳሌ ይነግረናል። ሉቃስ 18 እናንተ አንብቡት፣ ቁጥር 9 እስከ 14 ላይ አንድ ፈሪሳውያንና አንድ ቀራጭ ሰዎች አሉ። ፈሪሳውያኑ እኔ እንትን ቀራጭ ስላላደረግከኝ፣ እንደዚህኛው ቀራጭ ሰውዬ ስላልሆንኩኝ፣ አመንዝራ ስላልሆንኩኝ አመሰግንሃለሁ። እንግዲህ ጸሎት ነው የሚጸልዩት ሁለቱም ማለት ነው። ቀራጩም ይጸልያል። ቀራጭ ማለት tax collector ኦች ናቸው። እና tax collector ኡ ግን ሲጸልይ ወደ እግዚአብሔር እኔ በጣም ኃጢአተኛ ነኝ ይቅር በለኝ ብሎ ነው፣ ራሱን ዝቅ አድርጎ ነው። ፈሪሳውያኑ ግን እንደዛ እንደ tax collector ኡ ስላላደረግከኝ አመሰግንሃለሁኝ። እኔ ስማ ይለዋል ደግሞ እግዚአብሔርን ማለት ነው። በሳምንት ሁለቴ ጾማለሁ። ገብቷችኋል? ጾም አያጸድቅም የምላችሁ ለዚህ ነው። ጾም ሰማይ ቤት አያደርስም። ጾም ኃጢአትን አያሰርይም። እና ምን አለ፣ መቁጠር ጀመረ ይሄ ፈሪሳውያኑ። እኔ እኮ በሳምንት ሁለቴ ጾማለሁ፣ እንደገና ደግሞ እንትን እላለሁኝ፣ አስራትን እሰጣለሁ። ገብቷችኋል? እያለ ለእግዚአብሔር የሚሰጠውን ስራውን ይናገራል ለእግዚአብሔር። እግዚአብሔር ደግሞ እንዲህ አይነቱን አይደለም እንትን የሚለው፣ ከፍ የሚያደርገው ያዋርደዋል። እንዲህ አይነቱን ግብዝ ነው የሚለው፣ ራሱን ከፍ የሚያደርግ ይዋረዳል ነው የሚለው የእግዚአብሔር ቃል። ትዕቢተኞችን ያዋርዳል ይላል እግዚአብሔር። እንትን ግን ራሳቸውን የሚያዋርዱትን ደግሞ፣ ትሑታኖችን ደግሞ እግዚአብሔር ከፍ ያደርጋል ይላል። እና ይሄ ሰውዬ ፈሪሳውያኑ እንዲህ ነው የሚያደርጉት። እንግዲህ የፈሪሳውያኖች ስርዓታቸው እንዲህ ነው። ራሳቸውን ከፍ ያደርጋሉ፣ ሌላውን ይንቃሉ፣ ሌላው ኃጢአተኛ ነው ይላሉ። እኔ እንደዚህ ነው የምሰራው፣ እኔ ጾማለው፣ እኔ እቀድሳለው፣ እኔ እንትን አስራት እሰጣለሁ፣ እኔ ምናምን እያሉ ነው፣ ገብቷችኋል፣ የሚሉት። እግዚአብሔር ግን ራሱን የሚያዋርድ፣ እግዚአብሔር ፊት ማዋረድ ነው ያለብን ራሳችንን እንጂ score credit እንዲቆጠርልን አይደለም የምንጾመው። ገብቷችኋል? የምንጾመው ራሳችንን ለማዋረድ ነው። ይሄ እንኳን ትዕቢትና ግብዝነት ካለን እግዚአብሔር ይቅር በለን፣ ይህንን ትዕቢት አውርድልኝ፣ ይህንን እንትን አውጣልኝ ብለን ነው የምንጸልየው። ለንስሐ ጸሎት፣ ለጸሎት ነው ጾማችን፣ ወደ እግዚአብሔር ራሳችንን ለማዋረድ ነው፣ እንመለሳለን ለማለት ነው እንጂ እንደገና አሁንም በጣም በጣም ደጋግሜ የምነግራችሁ ኃጢአታችንን ለማሰረያ አይደለም። ኃጢአታችን already ተሰርዮልናል በጌታ በኢየሱስ ክርስቶስ ስም፣ በሱ በሰራው ስራና በሱ በሰራው ስራ፣ ጽድቅ ስራ እኛ ተደምስሶልናል። አሁን እኛ ማመን፣ ያላመናችሁ ማመን፣ ካመናችሁ በኋላ ነው ጾሙን ጌታ ኢየሱስ ክርስቶስን በጣም ስለምንወደው ለማመስገን፣ ለጸሎት ለማድረግ፣ ይህ ስጋችን ደግሞ እንትን እንዳይል፣ በጣም ብዙ እንዳያመቸው፣ የስጋን ነገር እንዳናስብ፣ የምግብን ነገር እንዳናስብ ዲስፕሊን እንድንሆን ነው የምንጾመው። እግዚአብሔር ጋር ለመጠጋት ነው፣ ራስን ለማዋረድ ነው የምንጾመው እንጂ እባካችሁ እባካችሁ በማስተዋል መልእክት ላኩ። ያንን ደግሞ መልእክት ምንድነው forward አታድርጉት። አሁን በተለይ ስለተማራችሁ ማለት ነው፣ ስለተማረን እና በማስተዋል እነዛንም ሰዎች ምህረት ያድርግላቸው። መጀመሪያ የጻፉትን የሚያደርጉትን አያውቁምና እግዚአብሔር ምህረት አድርግላቸው ብለን እንላለን እና በዚህ መዝጋት እፈልጋለሁኝ። እንዳልኳችሁ በቀን በቀን ለመምጣት ሞክራለሁ። ካልመጣሁ ደግሞ at least የተወሰኑ ቀናቶች በሳምንት ውስጥ እመጣለሁ ብዬ አስቤያለሁ። እንደ እግዚአብሔር ፈቃድ እግዚአብሔር ጸጋውን ያብዛልኝ። ዛሬ አንድ ቀናችን ነው፣ የመጀመሪያ ሳምንቱ አንዱ ቀናችን ማለት ነው እና ተከታተሉት። ትንሽ ቪዲዮ ረዘመ፣ ግን በቃ እያቆማችሁም ቢሆን ከሰለቻችሁ እየቆያችሁ እንትን አዳምጡት ብዬ አበረታታችኋለሁኝ። እግዚአብሔር ብዙ እኔን ነገር አስተምሮኛል። በቃ ጾም እንደማያጸድቅ፣ ጾም እኛ ራሳችንን ለማዋረድ እንደሆነ፣ ወደ እግዚአብሔር ለመቅረብ፣ ፊቱን ለመፈለግ፣ ራሳችንን ለማዋረድ፣ ዲስፕሊን እንድንሆን ነው ጾም የምንጾመው እና እግዚአብሔር ጾሙን በሰላም ያጋምሰን። ጾሙን ደግሞ ከጸሎት ጋር አድርጉት ብዬ አበረታታችኋለሁ። እግዚአብሔር ይርዳን፣ እግዚአብሔር ያግዘን። ስላዳመጣችሁኝ በጣም አመሰግናችኋለሁ። እግዚአብሔር ይጠብቀን ሁላችንም። ደህና ሁኑልኝ። Bye።